Fuck you ብዬሻለሁ። ከዛ በሉ ይቅርታም ስትል ደግሞ ስሟት ደግሞ። ኧረ እንደው ዛሬ መነጽሬ ተው በእናትህ ቆይ።
ሰውን እያቆሰለ፣ ሰውን እያደማ፣ ሰውን እያስለቀሰ መጥቶ የሚጠይቀው ይቅርታ፣ ይቅርታ አድርጉልኝ። እኔ እሷን ይቅርታ አልቀበልም። በእውነቴ ነው።
በእናትሽ።
አንድ ነገር እስኪ በኪሷ እስኪገባባት አንድ እስኪትቀበል ድረስ ምንም ነገር እኔ ቆሜ እያለሁ አለቃትም ይህች ሴትዮ፣ በእውነት ነው። እና ምንም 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 ነገር የምትነካበት፣ ቤተ እስራኤል የምትነካበት ምንም ነገር የራሳቸው የግላቸው። እኔ እንደዚህ አይነት ቦታ ላይ አልደርስም፣ አልቀርብም። የሰው ልጅ የግል ችግር ካለበት የግል የሰደበቻትን ትስደባት። እኛ መላው ቤተ እስራኤሎች ምን አደረግን? እኛ አርፈን ተቀምጠን ክብራችንን ተጠብቀን የምንኖር ሰዎች ለምንድን ነው በአንድ
ቆርጣችሁ የምትልኩ ይሄን መልእክቴን ለዚች ልጅ ቆርጣችሁ ላኩልኝ። እኔን ሮማን ስትሰድበኝ ስብሀት ማነው ስሟ? ኤደን ስብሀት ብዬ ሰድባታለሁ። እኔን ስትሰድበኝ የሰደበችው ግን ሰማይን አለባላ ምድርን አለካስማ የፈጠረ አምላኬን ነው። የሰደበችው እናቱን ነው። የረገጠችው መስቀሌን ነው። ሃይማኖቴ ባይሆንም የነካችው አላህን ነው። የነካችው ነብዩ መሐመድን ነው። ቪዲዮ ከፈለጋችሁ አመጣላችኋለሁ proof። አፏን ካሳረፋችሁ አፏን አሳርፋችሁ ያዟት። አፏን ብትያዝም በቂጧ ማውራቷ ስለማይቀር ልጅቷ ነገሩን እዛና እዚህ አባርታችሁ እላይ አድርሳችሁ እኔን በእልህ ሌላ ነገር ውስጥ ከመክተታችሁ በፊት የእናንተን የበሰበሰች የሸተተች እስራኤል ሀገር እኛ የምናከብረውን መሬቱን ለመርገጥ ብቁ አይደለንም ብለን የምናምረው እስራኤል ሀገር ላይ ቁጭ ብላ ቅዘኗን የምትቀዝን የእናንተን ልጅ አርፋችሁ አስቀምጡ። እኔን ሮማን ስትነካኝ ኤደን ብዬ ነው ምነካት። እማልደራደርበትን ሃይማኖት ተውት። ኢትዮጵያ የምትባል ሀገር ገደል ትግባ። ሃይማኖት ትርፍ። ፈጣሪ እግዚአብሔርን ለሱ ደሜን ስጋዬን ሰጠዋለው። ድምፄን አይደለም፣ ይሄ እሱ ስለሰጠኝ ነው እኮ ማውራው። እሱ በሰጠኝ ኃይል ነው ይሄን ቤት ከፍቼ የምቀመጠው። እሱን ፈጣሪን የማልደራደርበትን እሱን ነክተሽ እስራኤል ስለነካው ቅር ብሎሽ ወጥተሽ ዲሽ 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 አንሻሻሻሻ ስላልሽ ነው የፈራው ፈራው። እኔ በምድር ላይ የምፈራው እሱን ብቻ ነው። የእሱን መልእክት ብቻ ነው የምፈራው። ከዛ በተረፈ ግን እስራኤል ወጥተሽ በእስራኤልኛ ኪሷ ውስጥ ክተቱ። ይቅርታ የማትቀበሉት እናንተ ማናችሁ እስራኤሎች እ? አይሁዶች እግዚአብሔርን ሰቅለውት እንደዚህ አድርገው ሰቅለውት የሚሰሩትን አታውቅምና ይቅር በላቸው ያለውን እግዚአብሔር ይቅር ያላችሁ እናንተ ይቅርታ አትቀበሉ። በእናንተ ድንጋጤ መነጽሬ ራሱ መንቀሳ እንትን አለ፣ እንደዚህ ዞረ። በእናንተ ይቅርታ ማለቀበል ደንግጡ። ይቅርታ አንቀበልም። እግዚአብሔር ይቅርታ ሲያደርግላችሁ ሳልሰማሽም ሰቅለውት ይቅርታ እንደጠየቀ እንዳረገላችሁ እግዚአብሔር የት ነበርሽ? አልሰማችሁ? ቀይ line የኔን ካወቅሽ ቀይ line በእግዚአብሔር አልደራደርም። እግዚአብሔር መኖሩን በምን ታውቃለህ ሲባል ባሰብኩት ትቼ ባላሰብኩት ስውል ይባላል። እግዚአብሔር ስላለ ነው አንተም እኔም አንቺም እስትንፋስ ኖሮሽ የምተነፍሹ። ምን አይነት ነገር ምን እንደምታመልኩ ባላቅም አለ የሰማሁት ከሀገሬ ከወጣሁ በኋላ በቅርብ ጊዜ የሰማሁት አለ። አንድ ቀን ተናግሬ አውቃለሁ አላቅም። As far as I know እስራኤል ሀገር የሚኖር ሁሉ የሚመስለኝ ኦርቶዶክስ ነው፣ ግን አይደለም። Jews የሚባል ሃይማኖት አለ። ምንድን ነው ስላቸው ነገሩኝ። It's not my problem ካመናችሁበት እናንተ እንደ በእግዚአብሔር አያምኑም፣ በእመቤቴ አያምኑም፣ በመስቀል አያምኑም። Friday ማታ መብራት በርቶ ከበራ በርቶ ያድራሉ፣ ጠፍቶ ካደረ ይጠፋሉ። ሴት ልጅ period ዋ ሲመጣ ባልና ሚስት ተለያይተው ነው የሚያድሩት። እግዚአብሔር ባመጣው period Friday Saturday መሀል ላይ ላስቲክ ጠግነው ነው መሀል ባልና ሚስት የሚያድረው። ብዙ የእነሱን ባህል የነገሩኝ አለ። እነሱ ከወደዱት ምን አገባኝ። ሰው ቤት ሄደው እንኳን ኩባያ ከብብታቸው ውስጥ አውጥተው በራሳቸው ኩባያ ሰው አያምኑም። እስራኤሎች ይጠራጠራሉ። ኩባያ የራሳቸው አለም ሲሉ እሰየው ምን አገባኝ። የሚመስለኝ እኔ ኦርቶዶክስ እግዚአብሔር የተወለደችባት ኦርቶዶክስ ነው የሚመስሉ፣ ግን ስለ Jews ኦች ሲነግሯችሁ የሚያመልኩት የተለየ ሃይማኖት አለ። Friday የእነሱ እግዚአብሔር ሰርቶ ሰርቶ በሰባተኛው ቀን አረፈ፣ እነሱ በአምስተኛው ቀን አረፈ ብለው ነው የሚያምኑት። Friday መብራት የሆነ ሰዓት አለ። ልክ የእሱ ሰዓት ሳያጠፉት ከበራ እንደ በራ ነው የሚያድሩት። ከጠፋ እንደ ጠፋ ነው፣ አይነካም። Even የሆነ ሰዓት ካለፈ ብዙ ነገር ነግረውኛል። የኔ ቢዝነስ ነው አይደለም። ነገ ሃይማኖታቸውን ጠርቼው አውቃለሁ አላቅም። የራሴን ሃይማኖት ካከበሩልኝ ስለ ነገር ግን በምን ሞራላችሁ ነው ወታችሁ እግዚአብሔርን የሰቀለበት አገር አይሁድ ሀገር ተወልደሽ አይሁዳ ነኝ ብለሽ ያ ዘመን አልፎ በዚህ ዘመን መተሽ እግዚአብሔርን ለመናገር አንቺ ካልፈራሽ እኔ እስራኤልን ለመርገጥ ምን ያስፈራኛል? እግዚአብሔርን ነክተሽ አንቺ ሮማንን እኮ ብትነኪ አንቺን መንካት አርሽ በአፍንጫሽ እስከሚወጣ ረግጥሻለሁ። የነካሹ ግን ማንም የማይደራደርበትን አምላኬን ነው። አንቺ አምላክ ስትነኪ ቪዲዮዋን ይሄ ሙሉ ቲክቶኩን አስቆርጬ አላህን የተናገረችበትን የልጆቼ እናት አድርገኝ። አላህን ስትሳደብ፣ ነቢዩ መሐመድን ስትሳደብ በዚህ በጆሬ ነው ከዋሻው የልጆቼ እናት ያድርገኝ። ማርያምን ስትሳደብ ቪዲዮዎቿን አውጥቼ ለጥፈዋለሁ። እግዚአብሔርን ስትሳደብ፣ መስቀል ስትሳደብ ቪዲዮ እለቋለሁ። አልፋ ጠርፋ መታ እኔን ሰደበችኝ። ተይ አልኳት። ተይ እኔ የገባሁበት አትድረሽ አቅሻለሁ ተይኝ አልኳት። ገብታ እነ ባርች ያለሁበት ቤት መታ ሰደበችኝ። አዲስ አበባ ልጆች ጋር አልፎ ተርፎ አሌክስ የሚባል ልጅ ሸርሙጣ እናትሽ እንዲትሁን ባህያ እንዲል አስደርጋት እስራኤል ሀገር ቁጭ ብሎ comment ኦቹን screenshot አድርገን ይዘነዋል። እናንተ ላላፈራችሁት የእስራኤል ባንዲራ ይዛችሁ እናንተ ብልግና መሳደብ ሳታፍሩ እስራኤል ተነካች ብለሽ መተሽ እኔን ልታስፈራሪኝ ስትሞክሪ እኔ የምፈራሽ ይመስልሻል? ክብርሽን ይዘሽ ተቀመጭ፣ እያንዳንድሽ ማለት ነው። ልጥፍ ዜግነት አግኝተሽ እስራኤል ተወልዳችሁ እኮ የምትናገሩኝ ደህ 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 የሚለውን እንኳን የጎንደርን accent ሳታጠፉ እስራኤላዊ ነኝ ቹቹ ሺሺ የሚል የእስራኤል ቋንቋ ይዘሽ መተሽ እኔን ልታስፈራሪ፣ መጀመሪያ accent ሽን እንኳን ከጎንደር ጠቅልለሽ አላወጣሽ ታፍሽ እስራኤል ነኝ ብለሽ መተሽ እኔ ላይ መተሽ ልትለፋደጂ እንዳትሞክሪ፣ እንዳትሞክሪ። እኔ አሁን እንግሊዛዊ ነኝ ብያችሁ መጥቼ እንደ እንግሊዞች የሚል እንግሊዘኛ አውርቼ እንግሊዝ እንዳትናገሩ ብላችሁ እንትኑን በንዴት ዞረ። ዘንድሮማ መስቅ እንደውም በደንብ ላስተካክልላችሁ መነጽሬን። አትችሉም እያልኳችሁ እኮ ነው። እኔ አልፈራም። በምድር ላይ የምፈራው ይህን ዋናውን ተናግራችሁ እስራኤልን ተናገረች ብላችሁ በምን ምክንያት ነው ብላችሁ እንኳን አትጠይቁም። ለስሙ እስራኤሎች ከሰው ልጅ የተለየ ሀሳብ እንደዚህ ናቸው። እስራኤሎች ትንሽ ነበሩ፣ በዓለም ሰብስበው በአንዴ ትልቅ አረጓት ከሚባል ሀገር ተፈጥረሽ መተሽ ሮማን እንዴት እንዲህ ልትናገር ቻለች ብለሽ ሳትጠይቂኝ ተሰብስበሽ አማን ማን ነው ይሄ አማን የሚባል ድስጣፍ ማለት ነው። አንተ መፈራ መስሎ ከሆነ ለሀጫም ምን ነው የቲክቶክ ብር ቀነሰ እንዴ? የቲክቶክ አሁን gift አሜሪካኖች አመጡ ብርሽ ቀነሰና እስራኤሎች ሰብስበሽ እኔን ስላስነካሽ እኔ ልፈራ? አማን ራያ ቀሚስ ልበሺ። አማን ማን ነው ራያ? Sorry ራማን ራያ ይቅር በለኝ። አማን ማን ነው የምትባል ቀሚስ ልበስ። የአማራ ወንድ አቃጥሮ አያውቅም። እኔም ማቀው አማራ ቆፍጣና፣ እኔም ማቀው አማራ በመብቱ ማይኮራ የኮራ ከሴት ጋር መንጫጫት ማያውቅ። እነ ጆከርን ታያቸዋለህ፣ እና አቡፋኖ አማራዎቹ ሞጣን ታየዋለህ። እንደዛ አማራ ሴት ሰብስቦ የሚያቃጥር አማራ ይቻላል። አንተ ንፍጣም ምፈራ መስሎ ከሆነ አንተ ከሃዲ ደደብ ልፈራ አልችልም። እስራኤሎችን አይደለም ኢራቆችንም ጨምርና እንትኖች አሜሪካቸውን ጨምራ ራሽያን ጨምረ ሰብስበ ብትመጣ እኔ ሮማን ተሰማ ለማናችሁም አላንስም። ዓለም ላይ ያለ ብትሰበሰብ እረሽንሃለሁ ከፈለክ። ኪሷ ውስጥ እንክተት። ኪሴ ውስጥ ምንድን ነው? ብር ነው የምትከቱት? ብር ቦምብ ልከቱ ነው እስራኤል እንትን ልትልክብኝ ነው። ሮማን ላይ አንድ ነገር ሳይከትም ሚሳይል ልትልኪ ቲክቶክ ላይ ሚሳይል ተለቆ የሞት አይተሻል እንዴ? ልትለቂ ነው? ኪሷ ውስጥ ምን ኪስ ውስጥ ገንዘብ ነው የሚከተተው? እስቲ ጠይቋት። እኔ በእስራኤልኛ ሳይገባኝ ከሆነ ገንዘብ እንክተትላት ከሆነ እኔ በገንዘብ የገዛኝ እዚህ ቲክቶክ ላይ የለም። ጭራሽ ገንዘብ ያለው አልወድም፣ allergic ነኝ።
አጠራው አፋን ኩሉ የገባችሁ ይመስለኛል። የዛሬ መልሴ ከአሁን በኋላ ምንም አይነት መልስ ብትለፈልፉ ብታወሩ መልስ ላልሰጣችሁ ቃል ለምድር ለሰማይ። ከዚህ በኋላ ስለ እስራኤል ብትሳደቡም ብትመርቁኝም መልስ አልሰጣችሁ። ቀይ መስመር የሚባል አለ። ከዛ ካለፋችሁ ግን ድጋሚ መጥቼ ጥርግርጋችሁ ነው የማወጣው። ዋናው ምላሹ ምንድን ነው ብላችሁኛል አይደል? እግዚአብሔርን ነክታ ነው ብያችኋለሁ። Proof ከፈለጋችሁ በውስጥ ልክላችኋለሁ። ብትፈልጉ ደግሞ ፖስቹ ካላችሁ post ላታለሁ። እንከባበር። አራት ነጥብ። እስራኤል በአሁን ሰዓት የራሷን ብዙ ችግር አላት የምታስተካክለው። እዛ ላይ ወጥሩ። አንድ ሴት ተናገረች ብላችሁ የእስራኤል ባንዲራ ይዛችሁ መታችሁ እስራኤል ስራ ፈት መሰለቻችሁ እንዴ? ስራ ፈት ዲቃላ ከየትም ተዳቅለ ገብተህ እስራኤል ነው ብለህ እስራኤል እንዲህ ልትሆን አትችልም። እስራኤል ጀግና የጠነከረች ዓለምን ያንቀጠቀጠች እስራኤል የእስራኤል ባንዲራ ይዘህ ትርመጠመጣለህ። ባንዲራውን አታርክሰው። እስራኤል እንደዚህ አይደሉም። ዓለምን ያወዛገበች እስራኤል ጠንካራ ባንዲራዋን ይዘህ መተህ ቲክቶክ ላይ ስለተርመጠመጥክ እስራኤልን ልታሰድብ ከሆነ አልሰድባትም። እስራኤልን እናንተ ከምታከብሯት በላይ አከብራታለሁ። እስራኤል የተከበረች ዓለምን ያንቀጠቀጠች እስራኤል ሀገር ናት። ለዛ ነው እስራኤል ሀገር ትሄዳላችሁ ስንባል እናንተ ስለኖራችሁባት ምናልባት ክብሯን ላታቋት ትችላላችሁ። ከእስራኤል ውጭ የምንኖር ኦርቶዶክሶች ግን እስራኤል ሀገር ትሄዳላችሁ ሲባል ብቁ ነኝ ግን ንስሐ መግባት አለብኝ፣ ንጹሕ ነኝ፣ አገሯን መርገጥ እንችላለን። ብር ስላለው እስራኤል ሀገር የሚሄድ ኦርቶዶክስ የለም። በቅቻለው፣ ለእሷ በቃለው። ለዚህ ነው ካያችሁ እስራኤል ሀገር የሚሄደው ብዙ ጊዜ እናት አባት የበቁ ይሄ ዓለም የገባቸው ለምን ምድሪቷ እግዚአብሔር ስለሆነ የተወለደባት ስለሚያከብሯት። እኔ እስራኤል እንደመሄድ ቢሆን ወረቀቴን እንዳገኘው እስራኤል ነበር መርገጥ የምፈልገው ሀገር። ብር ስላለኝ ግን አልሄድም። እኔ ብቁ ነኝ የእስራኤል ሀገር መሬት ለመርገጥ ቤተ ክርስቲያኗ ለመግባት። መቼም እስራኤል ሀገር ሰው ስለሚሄድ አፈንድጄ ልደንስ አልሄድም። እስራኤል ሀገር ከሄድኩኝ ልባረክ፣ ልንበረከክ፣ ኃጢአቴን ለመቀነስ ላለቅስ ነው የሚሄደው። So እዛ ለመሄድ ደግሞ እኔ ጭንቅላቴ ዝግጁ ነኝ ወይ? ንጹህ ነኝ ወይ? ንጹህ በመታጠብ ከሆነ ሻወር ግባና ደፍቀህ ታጠብ። እስራኤል ሀገር ለመሄድ ግን ንስሐ ተገብቶ ተስተካክሎ መሬቱ እናንተ ስለኖራችሁባት አታውቁትም። ምሳሌ ልስጣችሁ ለመሰላችሁ የማይገባችሁ። ለምሳሌ ቤተ ክርስቲያን ውስጥ አይታችሁ ከሆነ ዲያቆኖች ሲንቀዠቀዡ ታያላችሁ። እኛ ምዕመናን የምንፈራውን ዲያቆኖች፣ ቄሶች የምታከብሯቸው ትልቅ ቦታ የምትሰጧቸው አልባሌ ነገር ሲሰሩ ታያላችሁ። እኛ ምዕመናን ግን ቤተ ክርስቲያንን የሆነ ነገር እንኳን ካረግን እንንቀጠቀጣለን ደጇ ላይ ለመሄድ። እነሱ ግን ውስጡ ስላሉ ስለተላመዱ እነሱ የሚያደርጉት ነገር ለእኛ እንዴ ይሄ ዲያቆን ሆኖ እንዲህ ያደርጋል ቤተክርስቲያን ውስጥ ብለህ ትላለህ። ግን ኖሮ ተላምዶታል። እናንተም እስራኤል ሀገር ውስጥ መኖር ስለቆያችሁ ክብሯን አታውቋትም። እኛ የምንሰጣትን ክብር ስሟን እንኳን ሲነሳ የምንሰጣትን ክብር እናንተ አታውቁትም። ኖራችሁ ተላምዳችሁ እንደ normal አገር ነው ለእናንተ የምትታያችሁ። እኛ ግን እስራኤልን ትልቅ ቦታ ማንም እኔ ስለ ኦርቶዶክስ ነው፣ ሌላ ሃይማኖት ወክዬ አልናገርም። ኦርቶዶክስ as far as I know እስራኤል ሀገር ለመሄድ ብር ስላለው የሚሄድ ለዚህማ ልጥጥ ልጥጥ ሀብታሞች ጣሪያ የደረሱ ኦርቶዶክስ ሀብታሞች አለ፣ ግን አይሄዱም። እስራኤል የሚካሄደው ለዳንስ ለጉብኝት ሳይሆን በትክክል blessed ለማግኘት ነው። ውስጡ ስላላችሁ እናንተ የእስራኤልን ክብር አታውቁ። ችግሩ ያ ነው። እዚህ መተህ ስለተንጣጣ ምናምን አይደለም የእስራኤልን ክብር ልታስረዳ የምትሞክረው። እስራኤል ገና ስሟ በዓለም ዘንድ የተከበረ ሀያላን ሀገር ተብላ ማንም ስሟን ሲጠራ የሚንቀጠቀጥላት ሀገር ነው። እዚህ ቲክቶክ ላይ መተህ እንደ ተራ ነገር እስራኤል ተነካ ሹሹ ብለህ ስላወራህ አይደለም እስራኤል የምትከበረው። የእስራኤል ቋንቋ ነው እንደመሆኑ ደግሞ አላውቅም። እንትኖች ከእናንተ ኮርጀው ነው ማለት ነው የሚያወሩት። ማን ነው የሚባሉት እነዚህ ጴንጤዎች? የእናንተን ቋንቋ ወስደው ነው፣ እግዜር የተወለደበት ሀገር ስለሆነ ያበዛሉ። ጴንጤዎች በልሳን ሲናገሩ የእናንተ አይነት ነው። ሰው ከእስራኤል ኮርጀው ነው እኛን የሚጫወቱብን። ዛሬ ገና ነው ያወቅኩት የእስራኤልን ቋንቋ ዣዣዣ በእስራኤልኛ ልንገራችሁ። አሁን እኮ በእሷ ቤት እስራኤል ሀገር ኖሯ እስራኤል ለምዳ እስራኤልነቷ እንዲታወቅላት አረጋግጥላት። እኔ የእስራኤል ማተብ ሰጪ ነኝ አልኩሽ እንዴ?
ለእስራኤልኛም ባታወሪም ብታወሪ እስራኤል አገር ነው ያለሽው። እስራኤል አሁን እንግሊዝን ብትረግጧት እንግሊዝ citizen ነኝ፣ እንግሊዝን አትናገሪም፣ ይቅርታ ብትጠይቂ እንኳን አንለቅሽም። የማሽቃባጭ ነኝ እኔ። እንግሊዝ ሀገር ፓስፖርት ስለሰጡኝ እንግሊዝ ተነካች ብዬ ወጥቼ እና English accent ኤን አስተካክዬ ለእንግሊዝ ልበጣጠስላት። ኢትዮጵያ ሀገሬ ትኖርልኝ። ኢትዮጵያ ሀገሬ bless ኢትዮጵያ፣ ሁሌም bless እስራኤል ል ነበር። በእናንተ ትቢት ደግሞ አልልም። እኔ እንዳታስፈራሩኝ፣ ሂዱና አራችሁን ቆልላችሁ አስፈራሩ። ዘግቼዋለሁ አሁን ይሄንን ጉዳይ ማለት ነው። ሰው እንዴት ነገር በደላላ በምን እንደተጣላ እንኳን ሳታገብታ ይሄችን ሴትዮ ኧረ ከማን ጋር እንደምትጣላ እራሱ አታውቅም። Anyway ከዛ በተረፈ መነጽር ለመግዛት GoFundMe ልክፈት፣ ታዋጡልኛላችሁ። መነጽሬ ቡዳ እንደበላው በየደቂቃው እየተሰበረ አንድ እጅ የት ሄደ አንደኛው ደግሞ ሶስት መነጽር እንደዚህ አንዳንድ እየተሰበረ እንደዚህ አይነት ነገር የሚገጥመኝ ለምንድን ነው? ምን አባታችሁ ነው አይን አይኔን የምታዩኝ ዲቃሎች? ዴ እስቲ ይሄን ደግሞ ላርገው። Okay፣ ይሄም አለኝ። ኧረ እኔ ሌዘር ተሰርቼ እገላገለዋለሁ። ከእናንተ ሁሉ ጭቅጭቅ እኔ መነጽር ባላረግ ከእናንተ ጋር ጸብ የለኝም። ይሄም አለ። ይሄ ኧረ ፈረሰኛ ነው የሚመስሉት የሰጡኝ መነጽር አልወደድኳቸውም። ከመነጽር ቤት ሄጄ ሌላ ላምጣ። ስራ ቦታዬ ግን አለ መሰለኝ። ወይ መነጽር፣ ይህ መነጽር ይዟችሁ ሂድ በመነጽር ማለት ነው።